ቴክኖሎጂው ይዞት የመጣውን አዲስ ነባራዊ ሁኔታ ጋር በተስማማና በተጣጣመ መልኩ ሐሰተኛ መረጃና የጥላቻ ንግግርን ለማድረቅ መታገል ያስፈልጋል አሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ። የጥላቻ ንግግርና ሐሰተኛ መረጃን መከላከል ላይ ትኩረቱን ያደረገ ሀገራዊ ምክክር በአዲስ አበባ መካሄድ ጀምሯል። ሚኒስትሩም ይህንን ተናግረዋል። የምክክር መድረኩ የጥላቻ ንግግርና ሐሰተኛ መረጃን እየታገልን የዴሞክራሲ ስርዓት እንገነባለን በሚል መሪ ቃል ነው እየተካሄደ የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሀብታሙ ተክለስላሴ በቀጥታ መስመራችን ላይ ይገኛል። ሀብታሙ እንደምንዋል። በመድረኩ ላይ የተነሱ ዋና ዋና ነጥቦችን አጋራን።
አመሰግናለሁ ሌክን፣ እንደምን ውለሃል። እንግዲህ በመግቢያ ላይ እንደጠቀስከው ሀሰተኛ ንግግርና እንዲሁም የጥላቻ ንግግርን እየታገልን የዲሞክራሲ ስርዓትን እንገንባ በሚል መሪ ቃል ነው እንግዲህ ይህ የመድረክ እየተካሄደ የሚገኘው። የመድረኩ ዋና ዓላማ ደግሞ የሀሰተኛ መረጃ ስርጭትና የጥላቻ ንግግር በአጠቃላይ አሁን ባለው በሀገሪቱ ነባራዊ ሁኔታ እጅግ አሳሳቢ ሁኔታ ላይ በመድረሱ ምክንያት ይህንን መታገል፣ ማድረቅ እንዲሁም ደግሞ የመፍትሄ አማራጮችን ሁሉ ተግብሮ ወደ መስመር ማስገባት ያስፈልጋል የሚለው ሀሳብ ታምኖበት ነው። በዚህ ውይይት ላይ ቀደም ሲል እንዳልከው የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ዶክተር ለገሰ ቱሉ፣ የመገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ እንዲሁም ደግሞ ሌሎች የመገናኛ ብዙኃን ባለቤቶች፣ መገናኛ ብዙኃንን በተለያየ የኃላፊነት ደረጃ ደግሞ የሚመሩ ግለሰቦች እንዲሁም የሃይማኖት ተቋማት መሪዎች ከሃይማኖት ተቋማት ጉባኤ እንዲሁም ተማሪዎችም ጭምር እየተሳተፉበት የሚገኝ ነው ይሄ መድረክ ብሎ ማንሳት ይቻላል። እንግዲህ በዚህ መድረክ ላይ በዋናነት በተለይ በዚህ በሀሰተኛ መረጃ ስርጭትና በጥላቻ ንግግር ዙሪያ እየተደረጉ ያሉ አጠቃላይ ሂደቶች፣ አጠቃላይ ሀገራዊ ሁኔታው ምን ይመስላል የሚለው እንዲሁም ደግሞ መፍትሄ አቅጣጫ ውስጥ ወደፊት ምን ማድረግ አለብን የሚሉ ሀሳቦች ላይ በስፋት የተመከረበት ነው ብሎ ማንሳት ይቻላል። በመጀመሪያ ደረጃ እንግዲህ በዚህ መድረክ ላይ ሶስት የመነሻ ሀሳቦች ቀርበዋል። አንዱ ከመገናኛ ብዙኃን ከሀሰተኛ መረጃና የጥላቻ ንግግር አሁን ያለበት ሀገሪቱ ውስጥ ያለበት ሁኔታን የሚያሳይ በሮቦት አያሌው የቀረበ መነሻ ሀሳብ አለ። በሌላ በኩል ደግሞ ጥበቡ በለጠ እንግዲህ በመገናኛ ብዙኃን ተሳትፏቸው በብዛት እናውቃቸዋለን። የመገናኛ ብዙኃን ባለሙያዎች ማህበር ሰብሳቢም ናቸው። ከበሳቸውም የቀረበ አለ። በተለይ ከማህበራት ሚና አንጻር ምን መደረግ አለበት የሚል ሀሳብም ቀርቧል። በሌላ በኩል ደግሞ በላይሁን ይርጋ በተለይ እሳቸው ከፍትህ ሚኒስቴር ናቸውና የህግ ማዕቀፉ ምን ይመስላል፣ እንዴት ነው የተዘጋጀው፣ በአጠቃላይ የህግ ማዕቀፉን በመተግበር ሂደት ምን ይጠበቃል የሚሉ ሀሳቦችን አንስተዋል። የተወሰኑትን ለማንሳት ያክል ላይኩን በተለይ በሮቦት አያሌው በኩል የቀረበው ከሀቅ ቼክ ነው እሳቸው የመጡት። እንግዲህ በዋናነት በተለይ ባለፉት ዓመታት በተለይ ከለውጡ በኋላ ብሎ ማንሳት ይቻላል ያለው አጠቃላይ የሀሰተኛ መረጃ ስርጭትና የጥላቻ ንግግር ደረጃ እጅግ አሳሳቢ የሆነ መምጣቱን በተለያየ መንገድ በጥናት ማረጋገጣቸውን ገልጸዋል። በተለይ ደግሞ ወደ 230 የሚሆኑ የሀሰተኛ ንግግርና የጥላቻ መረጃዎችን የተመለከተ በተደረገው ጥናት 78 እና ከዛ በላይ በመቶ የሚሆኑት በአጠቃላይ ከግጭትና ግጭት ነክ የያዙ ጉዳዮች ናቸው ብሎ ማንሳት ይቻላል በሚል በጥናቱም እንዲሁ ተመላክቷል እና ይሄ በአጠቃላይ ያለበትን ደረጃ የሚያሳይ እንደሆነ የተመላከተበት ነው። በሌላ በኩል ደግሞ ጥበቡ በለጠ በተለይ እሳቸው ከመገናኛ ብዙኃን ባለሙያዎች ማህበር ነው የመጡትና መገናኛ ብዙኃን ባለሙያዎች በአጠቃላይ በሙያዊነት ባለመስራታቸው ብቻ ምክንያት የሚመጡም ጉዳዮች አሉና ይህንን መታገል በጣም ያስፈልጋል የሚል ሀሳብም ጭምር ያነሱበት ነው። ከህግ ማዕቀፍ አንጻር ደግሞ በተለይ የሀሰተኛ የጥላቻ ንግግርና የሀሰተኛ መረጃ ስርጭትን የተመለከተ አዋጅ አለ። እንደሚታወቀው በ2012 የወጣ ይህ አዋጅ ሲወጣ በዋናነት በተለይ በተለያየ አካላት ተቃውሞም ጭምር የተነሳበት ነው። እንደምናስታውሰው በአንድ በኩል የንግግር ነጻነትን የማሰብ ነጻነትን ጭምር ይገድባል የሚሉ ሀሳቦች ሲነሱ ነበር። በሌላ በኩል ግን የሚያደርሰውን ጉዳት ከግምት ውስጥ በማስገባት ህጉን ማውጣት አስፈላጊ ሆኖ በመገኘቱ እንደወጣ ተናግሯል። እሳቸው እንግዲህ በተለይ ይሄ የሀሰተኛ መረጃና የጥላቻ ንግግር አጠቃላይ ሂደቱን እንዲሁም ደግሞ የሚያመጣው ውጤት ለመረዳት የሁለት ሀገሮችን ምሳሌ በምሳሌነት አንስተዋል። ለምሳሌ ጀርመን በአይሁዳውያን ላይ የጀርመን ናዚ አይሁዳውያን ላይ ያደረሰው ጭፍጨፋ መነሻው የጥላቻ ንግግር እንደሆነ በንግግራቸው በደንብ ነው ያስቀመጡት። በሌላ በኩል ደግሞ የሩዋንዳን በተደጋጋሚ ከዘር ማጥፋት ጋር በተያያዘ የምናነሳውን የሩዋንዳን case ማንሳት ይቻላል እና እነኚህ ሁለቱ በዋናነት የጥላቻ ንግግር፣ የሀሰተኛ መረጃ ስርጭት ምን ያህል ሀገርን ሊበክል እንደሚችል፣ ምን ያህል በጥላቻ አውሮ ወደ ተግባር ሲገባ ደግሞ በጣም ከባድ ውድመት ሊያደርስ እንደሚችል ማሳያ የሚሆኑ ሀገራት ናቸው። ስለዚህ ከነዚህ ሀገራት መማር አለብን የሚል ሀሳብ አንስተዋል። እንግዲህ ሶስቱም አቅራቢዎች በተናጠል በየራሳቸው መፍትሄ ያሏቸውን ሀሳቦች አንስተዋል። በተለይ ሀቅ Check ን በተመለከተ፣ fact checking ን በተመለከተ እውነተኛነቱን ማረጋገጥ፣ ማጣራት ከሚሉ ጉዳዮች ጋር በተያያዘ ሀገራችን ላይ የሚንቀሳቀሱ ተቋማት ቁጥራቸው ትንሽ ነው። እነሱ መደገፍ ማስፋት ያስፈልጋል። እያንዳንዱ ሰው ደግሞ የሚዲያ literacy የሚባለው ወይም ደግሞ ይሄ ንቃት የሚባለውን ነገር ለመጨመር መተጋት ይኖርበታል። ያ ካልሆነ አሁንም መረጃዎችን በሀሰት የሚሰራጩ መረጃዎችን በመውሰድ ወደ ተግባር ሲገባ ችግሮች ሊፈጠሩ ይችላሉ። ስለዚህ እሱን መከላከል ያስፈልጋል በሚል ተነስቷል። የመገናኛ ብዙኃንም ሙያተኝነትን ብቻ መሰረት ያደረገ ስራ ለመስራት በጣም በቁርጠኝነት መንቀሳቀስ አለባቸው። ለዚህ ደግሞ ማህበራት ከፍተኛውን ኃላፊነት ይወስዳሉ። ይህን ማድረግ ይገባቸዋል የሚል አለ። በሌላ በኩል ደግሞ የወጣ አዋጅ አለ፣ ቀደም ሲል የጠቀስነው። ይህንን አዋጅ ማስፈጸም እንግዲህ አዋጁ ወጥቷል። መውጣቱ ብቻ አይደለም ማስፈጸሙን በጣም ትልቅ ስራ የሚጠይቅ ነውና አዋጁ መፈጸም ከቻለ በአንድም በሌላም መንገድ እንዲህ አይነት ውድመቶችን መከላከል ይቻላል ተብሎ ይታሰባልና ይህን ማድረግ ያስፈልጋል የሚሉ ሀሳቦች ተነስተዋል። በተሳታፊዎቹም በኩል ለምን ሕጉ መተግበር አይኖርበትም ወይ የሚሉ ሀሳቦች ተነስተዋል። በተጨማሪ ደግሞ በተለይ አሁን ያለችበት ሀገሪቱ ያለችበት ነባራዊ ሁኔታ በአንድ በኩል በብሔር በሌላ በኩል ደግሞ በሃይማኖት እነኝህን መሰረት ያደረጉ የሀሰት መረጃዎች ይወጣሉ። የጥላቻ ንግግሮች የሚሰበካሉ፣ ወደ ትልቅ ጥፋት የሚያመሩና እነዚህን መከላከል ላይ የሁሉም ሚና አለበት፣ ሁሉም ባለድርሻ አካላት መስራት ይገባቸዋል የሚል ሀሳብ ተነስቶበታል። ሌሎች መረጃዎችን በምሽት ፋና ዘጠናችን እንመለስባቸዋለን። ላይኩን።
ሀብታሙ፣ በቀጥታ መስመራችን ላይ ገብተህ ስላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ።